ወንጀል ማህበራዊ ክስተት እንደመሆኑ መጠን የሰው ልጅ በማወቅም ሆነ ባለማወቅ ወንጀል ይፈጽማል። ነገር ግን አለማወቅ ከተጠያቂነት የማያድን በመሆኑ ግለሰቡ በፈጸመው ወንጀል ልክ ይጠየቃል። ይህ ሲሆን ደግሞ ግለሰቡና ከሱ ጀርባ ያሉ የጉዳቱ ሰለባ ሲሆኑ ይስተዋላሉ። በመሆኑም ሰው ስህተት ውስጥ ከመግባቱ በፊት ደግሞ ደግሞ ደጋግሞ ሊያስብ ይገባል። ስለ ወንጀል አስከፊነትና መፈጸም የሌለበት ተግባር መሆኑን የፌዴራል ማረሚያ ቤት ኮሚሽን የቃሊቲ ማዕከል ማረሚያ ቤት ዳይሬክተር ኮማንደር አስቻለው መኮንንና የሕግ ታራሚዎች ተናግረዋል።
ወንጀል መፈጸም ማለት በእውነት የህይወትሽን ግማሽ እድሜ አላስፈላጊ ቦታ ላይ ቆርጦ መጣል ያህል ይሰማኛል። ወይም ደግሞ ሞትን ማፋጠን ማለት ነው። ምንም ላይኮን ይችላል። ማረሚያ ቤት ገብቶ ሰው ማረሚያ ቤት ቅድም እንዳልኩሽ ሊማር ምን ሊል ይችላል። ግን ከቤተሰቡ ያለው የማህበራዊ ትስስር፣ መስተጋብር፣ ኢኮኖሚያዊ መደጋገፉ፣ በርካታ ነገሮች even ተጎጂውንም ጭምር ማሰብ መቻል አለብሽ። ስለዚህ አንዳንዶቹ በተለይ በዚህ ከግድያ ጋር ምናምን ያሉ ወንጀል ፈጽመው የገቡ ሰዎችን ስትመለከች በጣም ያሳዝኑሽ። ከሞተው በላይ እነሱ በጣም ተጸጽተው ታያለሽ። አንዳንዶቹን ደግሞ ጥቃቅን ነገር ስትመለከች ተራ የ300 የ400 ብር ሞባይል ሰርቆ ታያለሽ። Just እነዚህን ነገሮች ስትመለከች ምንድን ነው ተጽዕኖ ከባድ ነው። በ300 ብር ሞባይል 2 ዓመትም ሆነ ሕጉ በሚፈቅደው አግባብ የሚጣልበት ቅጣት በህይወቱ ላይ ምን ያህል ተጽዕኖ ሊያሳደር እንደሚችል መገንዘብ ያስፈልጋል። ስለዚህ ወንጀል በትልቁ ሰው ልጅ ሊጸየፈው የሚገባ፣ በተቻለ መጠን ሰው ሊጠነቀቅ የሚገባ ከሆነ መጀመሪያ ወንጀልን ከመፈጸም መጠንቀቅ መቻል አለበት።
ወንጀል አስከፊ ነው። ማህበረሰብ ይጎዳል፣ ራሱ ታራሚውን ይጎዳል፣ ሀገር ይጎዳል። ስለዚህ ራሱ ቤተሰብም ይጎዳል። አስከፊነቱን ከተናገርሽኝ ብዙ ነገር በጣም ልጆችሽ ይጎዳሉ፣ ትዳርሽን ልታጪ ትችያለሽ። በተለያዩ ነገሮችን ከማህበረሰቡ ጋር ያለሽ መልካም ግንኙነት ይቋረጣል። እዚህ የሚጨርሳቸው የእስራት ዘመናቶች የሚሰራበትን የወጣትነት ዘመን፣ እኔ ለምሳሌ 28 ዓመት ነው ስገባ እድሜ፣ አሁን ላይ ወደ 41፣ ስለዚህ ወደ 13 ዓመታት በዚህ ውስጥ ስቆይ የወንጀልን አስከፊነት ስነግርሽ መማር አለበት ሰው ወንጀል ባይፈጽም።
ማህበረሰብ ራሱ መራቅ አንድ ተጽዕኖ ነው። ሁለት፣ በፊት ውጪ የምሰራው ስራና አሁን እዚህ ጋር የምሰራው ይለያያል። ለምን እኔም ውጪ በሙያ ነው የምሰራው። አሁን እዚህ መጥቼ ተደራጅቼም ስሰራ የዛን ያህል እንትን አላገኝም እና ለቤተሰቦቼ ይህን ያህል የሚያረካ ነገር የማደርግላቸው ነገር የለም። ያ ራሱ አንድ ተጽዕኖ ነው እና ሌላ በስነ ልቦናም ደግሞ የምታውቂው እስር ራሱ አስከፊ ነው።
ከማህበራዊ ነክ ነገር አንጻርና ከግል ስብዕናም አንጻር በጣም በማህበራዊ ዘርፍ በማህበረሰቡ ዘንድ ያለሽን ተቀባይነትና ደረጃ በጣም ያሳጣል። በዚህ ነገር ውስጥ ማለፍ፣ በወንጀል ድርጊት ውስጥ መሳተፍ መሆንና በዛ አጋጣሚ ወደ እርምት ውስጥ መግባት ያለውን አስከፊነት ምንም ከኔ በላይ ምስክር ሊኖር አይችልም ብዬ ነው የማስበው።
ግለሰቦች ወንጀል ፈጽመው በሕግ አግባብ ጉዳያቸው ከታየ በኋላ ውሳኔ እንዲያገኙ ይደረጋል። ውሳኔው የረጅምም ይሁን የአጭር ጊዜ ወደ ማረሚያ ቤት ይላካሉ። ታራሚዎች በቆይታቸው እንዲታረሙና እንዲታነጹ በተቋሙ እየተሰራ ያለውን ስራ ኮማንደር አስቻለው መኮንን ገልጸዋል።
ሲገቡ ማንኛውም ሰው ወደ ማረሚያ ሲገባ ተገቢውን የሆነ የማረሚያ ቤት አሰራር ስርዓቶችን፣ ደንቦችን፣ ህጎችን ይገለጹለታል። በዛው ልክ ደግሞ በማረሚያ ቤት ቆይታው የሚኖረው የሚያጋጥሙት ማህበራዊ የሆኑ ችግሮች ቢኖሩ፣ ሌሎች ነገሮች አጠቃላይ በምን መልኩ ነው ቀጣይ ህይወቱን በማረሚያ ቤት ውስጥ ማሳለፍ የሚችለው የሚለው ሰፋ ብሎ በቅበላ ወቅት የማረጋጋት ስራ ወይም ደግሞ እንዳይረበሽ የማድረግ ስራዎች ይሰራሉ። ስለዚህ ከዚህ ነው የሚጀምረው የማረም ማነጽ ስራው ማለት ነው። ሲቀጥል በማረሚያ ቤት ቆይታው ውስጥ ያው እንደየ ክህሎቱ ወይም ደግሞ እንደየ ፍላጎቱ በተለያዩ የስልጠና እና የትምህርት አገልግሎቶች ላይ እንዲሳተፍ ይደረጋል ወይ ደግሞ እንዲያገኝ ይደረጋል። ምናልባት አይታችኋቸው ከሆነ በማዕከላችን እስከ 12ኛ ክፍል ትምህርት ይሰጣል። ይሄም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር ሆኖ የሚሰጥ ነው። ሌላው ራሱን የቻለ ቴክኒክና ሙያ ስልጠና የሚሰጥበት ማዕከል አለን። ይህም ማዕከል በተመሳሳይ ሁኔታ በመንግስት ክትትል እየተደረገለት የሚሰጥ ነው። ስለዚህ በእነዚህ ውስጥ እንደየክህሎቱ፣ እንደየቆይታው፣ እንደየዝንባሌው ታራሚዎችን የመቀበል አቅም በፈቀደ መጠን ማለት ነው ትምህርት ቤቱ ያው ከአንደኛ እስከ 12ኛ ክፍል ድረስ፣ ከዛም ሲያልፍ በርቀትም የመጀመሪያ ዲግሪ ከዛም በላይ የሚማሩበት ሁኔታ እንደተጠበቀ ሆኖ ግን የትምህርት እድሎችን እንዲያገኝ ይደረጋል። ስለዚህ በቂ እዛ ያቋረጠውን የትምህርት እድል እዚህ እንደመጣ ወዲያው በቂ ማስረጃ ካቀረበ ትምህርቱን እንዲቀጥል የሚደረግበት ሁኔታ ነው ያለው። ሁለተኛው ከዛ በመለስ በሚሰጡ ስልጠናዎች ላይም በተመሳሳይ ሁኔታ ከራሱ ዝንባሌ አንጻር የተለያዩ የስልጠናዎች አሉ። አንደኛው ብረታ ብረት ነው። ሌላው የእንጨት ስራ አይታችኋቸዋል። የቅርጻ ቅርጽ ስራዎች አሉ። እነዚህና እነዚህን የመሳሰሉ በርካታ የሙያ ስልጠናዎች ይሰጣሉ። በእነዚህ የሙያ ስልጠናዎችም እንዲሳተፉ የሚደረግበት ሁኔታ ነው ያለው። ያላቸውን አጠቃላይ ባህሪ በማረምና በማነጽ ረገድ፣ በተለይም ደግሞ የባህሪ ለውጥ እንዲያመጡ በማድረግ ረገድ ተከታታይ የሆነ የምክር አገልግሎት ስራዎች ይሰራሉ። የማህበራዊ አገልግሎት ስራዎች ይሰራሉ። የንቃተ ህግ ስራዎች ይሰራሉ። እነዚህ ሁሉ እንግዲህ ታራሚው ከነበረው የአስተሳሰብ ወይም የወንጀለኛነት ስሜት ተላቆ መልካም ዜጋ እንዲሆን የሚያስችሉ ናቸው።
እዚህ ከገባሁኝ በኋላ ቤተሰቦቼ ብዙ ነገር አጥተዋል፣ ብዙ ነገር ይቆማል። ቤተሰቦቼን አሁን እዚህ ነው እየሰራሁኝ። እንደምታየው የዘመናት ምኞት የብሎኬት አምራች የገቢ ማስገኛ ማህበር ውስጥ ነው ያለሁት። በማረሚያ ቤት ውስጥ የ13 ዓመት ቆይታዬ ስራ በመስራት ተቋሙ በራሱ የፈጠራቸው የስራ እድሎች በጣም የሚገርም ነው። ምክንያቱም እኔ በእነዚህ ቆይታ ውስጥ ከ10 ዓመት ይሆነኛል እንግዲህ እዚህ ተስፋ ውስጥ መስራት ከጀመርኩኝ ማለት ነው። እና መጀመሪያ ሰው በግል ነበር እየሰራ የሚያገኘው። በኋላ ግን ከ2010 በኋላ ግን አብዛኛው በማህበራት አሉ። ሁለት በህብረት ስራ ኤጀንሲ ውስጥ ያሉ ማህበራቶች አሉ። አምስት ደግሞ በገቢ ማስገኛ ማህበር ውስጥ የሚንቀሳቀሱ አሉ። ስለዚህ እዚህ ውስጥ የሚሰራው ታራሚ በጣም እጅግ ከፍተኛ ትምህርቶች አሉ፣ ስልጠና ይሰጣል። በማረም ማነጽ፣ በትምህርትና ስልጠና፣ ከእንደገና ደግሞ በልማት ማቋቋም ስር ያሉ ደግሞ ማህበራቶች ደግሞ እጅግ ብዙ ቤተሰቦቻቸውን የሚመሩ፣ እኔ በራሴ አሁን ብሎኬት ነው እያመረትን ያለ ነው። ስለዚህ ራሴንም ቤተሰቤንም ከመርዳት አንጻር ያው እዚሁ እየሰራው ነው ቤተሰብ የማስተዳድረው ማለት ነው።
እኔ እዚህ ማረሚያ ቤት ከገባው አንድ 7 ዓመት ሆኖኛል። የ7 ዓመት ቆይታዬ እንግዲህ አሪፍ አሪፍ በምታየው መንገድ እዚሁ እየሰራው እዚሁ ተደራጅቼ የማህበሩም ሊቀመንበር ነኝ እና የእስሬን ቆይታ በዚህ ማህበር ውስጥ እየሰራው ቤተሰቦቼንም እየደገፍኩ ያሉበት ሁኔታ ነው።
እኔ ሙያዬ የእጽዋት ሳይንስ ባለሙያ ነኝ። ከዚህ በፊትም የነበርኩት በግብርና ምርምር ውስጥ በመስክ ምርምር ከፍተኛ ረዳት ተመራማሪ ሆኜ ነበር የምሰራው። ያንን ስራ ትቼ ነው የመጣሁት፣ ወይም ያንን ከዛ ህይወት ነው የመጣሁት። ዛሬ ላይ አሁን ባለሁበት ሙያ ደግሞ ሌላ አዲስ ሙያ ነው፣ ከነበረኝ ክህሎትና እንትን ተጨማሪ አዲስ ክህሎት እንዳገኝ እዚህ ቦታ ላይ አጋጣሚው ተመቻችቶልኛል።
የሕግ ታራሚዎች በቆይታቸው በሙያና በተለያየ ነገር ራሳቸውን አብቅተው ከወጡ በኋላ ተመልሰው ወንጀል ውስጥ የሚገቡ ግለሰቦች ቁጥራቸው ቀላል አይደለም። ምክንያቱ ምን ይሆን?
ታራሚዎች ለመጀመሪያ ጊዜ ወንጀል ሲፈጽሙ በማወቅም ባለማወቅም አንዳንዴም ደግሞ ሆን ብለው የሚፈጽሟቸው ነገሮች እንዳሉ ይሰማኛል። ነገር ግን ማረሚያ ቤት የመታረም እድል አግኝቶ በማረሚያ ቤት ውስጥ ቆይቶ በቂ የሙያ ስልጠና ወይም ደግሞ ለቀጣይ ሕይወቱ ዘላቂ የኢኮኖሚ አቅም መፍጠር የሚያስችል ሙያዊ ክህሎትን የሚያገኙ ታራሚዎች አሉ። እነዚህ በአብዛኛው የመመለስ እድላቸው በጣም ጠባብ ነው። ምክንያቱም እንደወጡ በቀጥታ በራሳቸውም ሆነ በሌሎች ሁለተኛ ወገን ደጋፊዎች ቶሎ ወደ ስራ የሚገቡበት ሁኔታ ስለሚኖር ብዙዎቹ አይመለሱም ማለት ይቻላል። በዛው ልክ ደግሞ በተለይ ደግሞ ታራሚው ከማረሚያ ቤት ሲወጣ ምቹ ሁኔታ ካልተፈጠረለት ወይም ደግሞ ቀደም ሲል ወንጀል ሊሰራ ምክንያት የሆኑ ነገሮች ደግሞ ፊት ለፊቱ ተጋርጠው የሚያገኛቸው ከሆነ በቀጥታ አሁንም ደግሞ ወደ ወንጀል ድርጊት ውስጥ ሊገባ ይችላል። ስለዚህ በማረሚያ ቤት ውስጥ ብቻ በሚሰጥ ስልጠና ሰዎች ወደ ማረሚያ ቤት ተመልሰው አይገቡም ብሎ ማለት ይከብዳል። ምክንያቱም ከዚህ ጋር ተያያዥ የሆኑ ስራዎች መሰራት አለባቸው። ኢኮኖሚ ወይም ደግሞ የገንዘብ አቅም በሌለበት ሁኔታ ሰዎች በቀላሉ ወደ ስራ ላይገቡ የሚችሉበት ሁኔታ ስለሚፈጠር ቢያንስ ግን ይሄን ስራ ለመጀመር የሚያስችል ትንሽም ቢሆን የኢኮኖሚ ግንባታ ያስፈልጋቸዋል። ስለዚህ በህብረተሰቡም በመንግስትም በቅርብ ቤተሰብም ባለው አቅም ሁሉ ታራሚዎችን በኢኮኖሚም በስራ እድል ፈጠራም ማገዝና ወደ ስራ ማስገባት ከተቻለ በቀላሉ ወደ ወንጀል ድርጊት እንዳይመለሱ ያደርጋቸዋል የሚል ነገር ስላለኝ እዚህ አካባቢ ከተሰራ የጋራ ስራ ነው፣ የማረሚያ ቤት ስራ አይደለም።
አንድ ታራሚ በማረሚያ ቤት ቆይታው የባህሪ ለውጥ እንዲያመጣ ከማድረግ ጀምሮ በተለያዩ ነገሮች ራሱን አብቅቶ እንዲወጣ ተቋሙ ይሰራል። ነገር ግን ይህ ታራሚ ወደ ማህበረሰቡ ሲመለስና ሲቀላቀል የማህበረሰቡ አቀባበል ጥሩ እንዳልሆነና ሊስተካከል እንደሚገባ የህግ ታራሚዎች ሀሳባቸውን ሰጥተዋል።
በቃ እሱ እኮ ከማረሚያ ቤት ነው የወጣው ሲባል በሰዎች አእምሮ ውስጥ ያለው፣ በሰዎች ያለው ግንዛቤ ሰውየው ተለውጦ ወጣ ሳይሆን ሌባ ነው የሚል እሳቤ ነው ያለበት። ከዚህ አስተሳሰብ መውጣት አለበት ማህበረሰብ። ይሰርቅ የነበረ ሰው አሁን ሊሰራ እንደሚችል ማሰብ፣ በአግባቡ ተቀብሎ ያንን ሰውዬ ሊያክመው ይገባል። አክሞት ወደ ስራ ይገባል። ሁለተኛ የሚቀበለውን ቤተሰብ በራሱ፣ አሁን አንዳንድ ቤተሰቦችን ስታይ ሳናግራቸው ልጁ በቃ ይሰርቅ ከነበረ አሁንም ሌባ ነው ብለው ልጄ የት ነው ያለው ብላ የማታስብ እናት፣ አባት፣ ወንድም፣ እህቶች ራሳቸው ተደጋጋሚ ሲመጡ የምታያቸው እነዚህ ልጆች ናቸው። በጣም በእድሜ አነስ የሚሉትም ልጆች አሉ። ስለዚህ ቤተሰብ ራሱ እንዴት ነው የሚቀበላቸው? አንቺ ማህበረሰብ ትያለሽ፣ ቤተሰብ ራሱ እንዴት ነው የሚቀበልሽ? እባካችሁ የምትሰማን ቤተሰብም ካለ፣ እናት ካለ፣ አባት ካለ፣ ወንድም ካለ፣ እህት ካለ እሱ አይለወጥም፣ እሱ አይቀየርም የሚል እሳቤ ከሚኖራቸው ይልቅ እንደ ልጅ ተቀብለው treatment አድርገው አእምሮውን አክመው ለትምህርትና ለስራ ራሱን እንዲያዘጋጅ ቢያደርጉ የተሻለ ነው ብዬ አስባለሁ።
ታራሚው ማረሚያ ቤት ገብቶ ታንጾ በሙያም ሰልጥኖ በተለያየ ሙያ ሰልጥኖ ራሱን አሻሽሎ የሚወጣበት ነው። ማረሚያ ቤት እዛው በነበረበት በድሮ አቋሙ ያ ሰው አይወጣም እና ህብረተሰቡ መረዳት ያለበት ማረሚያ ቤት የገባ ሰው እውቀት ይዞ እንደሚወጣም ማወቅ አለበት። ጥሩ አመለካከት እንዲኖረው ማድረግ፣ ያንኑ የበፊቱን ባህሪውን እንደያዘ አድርገው ባይቆጥሩት የሚል አመለካከት አለኝ።
እዚህ ቦታ ላይ ያለ ሰውና ወይም በእርምት ላይ ያለ ሰው ሁሉ አንድ አይነት ነው የሚለው አመለካከት በማህበረሰቡ ዘንድ አለ። ይህ አመለካከት በህብረተሰቡ ውስጥ በጣም የሰረጸ ነው፣ ያየነውም ነው። ከዚህ የሚወጡ ሰዎች ታራሚዎችን በነበራቸው ገጽታ፣ እዚህ ወንጀሉን በፈጸሙበት ጊዜ በነበራቸው ገጽታና እንትን የመሳል ወይም እንደ አንድ አይነት አድርጎ የማሰብ ነገር በጣም አለ እና ሁሉም እንደዛ እንዳልሆነ ሊቀበለን እንደነበረው ጊዜ እንዳለፈው ጊዜ ሁሉ ታርሞ እንደወጣ ሰው እንደሚለወጥ ሰው ሊያስብ እንደሚገባ ለህብረተሰቡ ማስተላለፉ ያ ነው።
የታራሚ ቤተሰቦች በቅርብ ከማረሚያ ቤት ጋር ግንኙነት አላቸው። ግንኙነት አላቸው ስልሽ በየታራሚ ጉብኝት በስፋት ይደረጋል፣ ይመጣሉ። በዚህ ጊዜ ውስጥ ከህብረተሰቡ ጋር መገናኘት ጥረት እናደርጋለን። አንዳንድ ጊዜ ቢያንስ ታራሚዎች አካባቢ ያለውን ነገር ለማስረዳት ጥረት ይደረጋል እና ህብረተሰቡ በዛ ደረጃ እንዲረዳ፣ ምክንያቱም ታራሚዎችን መቀበል የሚጀምረው ከቤተሰብ ነው፣ ከቅርብ ጎረቤት ነው፣ ከአካባቢው ነው። እነዚህ ሰዎች ደግሞ ታራሚ ለመጠየቅ ማረሚያ ቤት ይመጣሉ። So ህብረተሰብ ስንል እነዚህ አካባቢ ታራሚው አካባቢ ያሉ ከቤተሰብ ጀምሮ በአካባቢ ያሉ ሰዎች ሊጎበኙት ከመጡ so ሲወጣ ደግሞ በዛው ልክ ደግሞ ሊቀበሉት ይገባል እና በዚህ ደረጃ ሊደግፉ በሚችሉበት አግባብ የተወሰነ ደረጃ አንዳንድ ስራዎች እንሰራለን።
የህግ ታራሚው የማህበረሰቡ የአብራክ ክፋይ፣ ከማህበረሰቡ ጉያ የወጣ የራሱ ልጅ ነው።
ሲታሰር ሊጠይቀው እንደሚሄድ ሁሉ ታርሞና ታንጾ ወደ ቤቱ ወይም ወደ ነበረበት ማህበረሰብ ሲመለስ እንኳን ደህና መጣህ ብሎ መቀበል ይኖርበታል። ወንጀል ፈጻሚዎችም ከድርጊታቸው ታርመው ወደ መልካም ባህሪና በማረሚያ ቤት የወሰዱትን ትምህርትና እውቀት ወደ ተግባር በመቀየር ማህበረሰቡን በጥሩ ነገር ሊክሱ ይገባል መልእክታችን ነው።